السلام عليكم ورحمة الله وبركاته። ውድና የተከበራችሁ ኢማን and ፋጡማ ቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? አይ ባላችሁበት አላህ ይጠብቃችሁ። በጣም ተጠፋፍተናል፣ እናንተም አልፈለጋችሁንም። እኛም ያው በራሳችን ምክንያት ነው በእርግጥ የጠፋነው። ያው ሀገር ያለውን ሁኔታ ሁላችሁም ታውቃላችሁ። የቤተሰብ ሀሳብ አለ። እዚህም ሀገር ጥሩ ሁኔታ ላይ አይደለንም ያለ ነው። ያው ስራ ያለው ሰው ትንሽ ምናልባት ጥሩ አጋጣሚ ነው ብዬ አስባለሁኝ። እዚህ ሀገር ያለውን ተፍቲሽም ያለንበት ሁኔታ ሁላችሁም ታውቃላችሁ። ቢያንስ እኛ እንኳን ከሀገር ውጭ ያለን ሰዎች ህገወጥ ናችሁ ተብለን፣ ወንጀል ሰርታችሁ ነው ተብሎ እውነታ ነገር ባይኖረውም፣ እንደገና ደግሞ ሰው ሀገር ነው ያላችሁት፣ የሀገሪቱ ህግና ደንብ በሚፈቅደው መልኩ አይደለም የምትኖሩት፣ ዜጋ አይደላችሁም ተብለን ነው ምናልባትም እየተራብን እየተጠማን በየእስር ቤቱ እህቶቻችን፣ ወንድሞቻችን እንዲሁም ህጻናቶች እየተሰቃዩ ያሉት። እና ግን ደግሞ አገራችን ኢትዮጵያ ናት፣ አገራችን ናት፣ ሌላ ምን የምንሄድበት ሀገር የለንም፣ ብቸኛ ሀገራችን ናት ብለው በሚያስቡበት ሀገር ላይ፣ ተወልደው ባደጉበት ሀገር ላይ መሰደድ፣ መገደልና መሰቃየት ደግሞ ይበልጥ ያማል። Still እዚህ እንኳን የሆነ ነገር ሲደርስብን እኛ እኮ ህገ ወጦች ነን፣ ኢቃማ ሊኖረን ይገባ ነበር እኮ፣ ይሄ ነገር እኮ የዚህ ሀገር መንግስት አይፈቅድም ምናምን የሚሉ ነገሮችን ልናቀርብ እንችላለን። ኢትዮጵያዊ ሆነህ ግን ኢትዮጵያ ውስጥ እየኖርክ ለሚደርስብህ ችግር ምንድን ነው ልታቀርበው የምትችለው ምክንያት? ሰው በረሃብ ሊቸገር ይችላል። ሰው ሀገሪቱ ላይ ድርቅ ሊመጣ ይችላል። ዝናብ ሊታጣ ይችላል። የተለያዩ ከአላህ የሚመጡ ነገሮች ሊኖሩ ይችላሉ። እንደ ሀገር በጋራ የምንቸገርባቸው ሁኔታዎች ይኖራሉ። ግን ደግሞ ሰው በወንድሙ በወንድሙ ሲጠቃ፣ ሰው በራሱ ዜጋ ጦርነት አለ ሲባል ለሰው ራሱ ከማን ጋ ነው የሚሉ ጥያቄዎችን ለመመለስ አናፍርም? እኔ ትላንትና አጋጣሚ አዲስ ስራ ነበር የገባሁትና ሴትዬ ጠለብ ሰራተኛ ነበረቻት። ሱብሃንአላህ። እና አገር ሄዳ እንዴት ትምጣ? አንደኛ ኮሮናም አለ፣ በረብሻው ምክንያት ይመስለኛል መምጣት አልቻለችም ልጅቱ። እና አገራችን ጦርነት አለ አለችኝ። ምንድነው ችግሩ አለችኝ። እና ከግብጽ ጋር ነው ወይስ ከሱዳን ጋር ነው አይደል አለችኝ። ከሱዳን ጋር ነው ትበለኝ እንደዛ ነገር አለች ስትለኝ አዎን ያልኩት በቃ ማለት እንዴት ነው ሰው ከጥላቶ ጋራ ወይ በድንበር ወይ በሀገር ጉዳይ ወይ በሃይማኖት ጉዳይ ወንድ ልጅ ቅድሚያ ለእምነቱ ለሀገሩ ሊሰጥ ይገባል እንጂ ቅድሚያ ለዘሩ ሰጥቶ መሳሪያ ይዞ የራሱን ወገን ሰው የሚባለውን ፍጡር ሰብአዊነት እንኳን የማይፈቅደውን ነገር እንኳን የራስህን ዜጋ የሰውን ሀገር እንኳን ዜጋ በጦርነት ምክንያት መግደል ምን ያህል ከባድ ነው። እንደው ከውጭ ላለነው እንኳን የረብሻው መንስኤ ምንድን ነው ስትባሉ እውነት መልስ አላችሁ? እኔ በጣም ነው የሚጨንቀኝ። ትላንት በጣም ነው የደነገጥኩት። ዝም ብዬ አዎ ነው ያልኳት፣ በቃ በደፈናው። እንዴት ነው እኛ አይ የዛው የኛው ሀገር ዜጋ ኦሮሞ ትግሬ አማራውን ነው፣ አማራ አፋሩን ነው ምናምን ብለህ ለማስረዳት ብዬ ለማስረዳት ብለሽ ለማስረዳት አቅም አለን? እየሆነ ያለው ግን ወንድሙ ወንድሙን እኔ በቃ እናት ልጇን እንደ መግደል አድርጌ ነው የማስበው። ወንድም የእናቱን ልጅ እንደ መግደል አድርጌ ነው የማስበው። ምክንያቱም የኢትዮጵያውያን አንድ እስከሆነ ድረስ አገራችን አንድ ናት፣ እናት ናት ሀገራችን ብለን እስከምናስበው ድረስ በጣም የሚከብድ ሁኔታ ላይ ነው ያለነው እና አላህ ሀገራችንን ሰላም እንዲያደርግልን ሁላችንም ዱዓ ልናደርግ ይገባል። እየደረሰ ያለው ነገር፣ እየሰማን ያለው ነገር በጣም ልብ የሚነካ ነገር ነው። Especially ወሎ አካባቢ ላይ የሚሰሙ ነገሮች በጣም አጸያፊ ናቸው። በጣም ለማውራት ራሱ የሚዘገንን ነገር ነው እና ዱዓ እናድርግ እስኪ ለቤተሰቦቻችን።